ሸሃውዚን ሸሃውዚን ብለው አስተምረው ነበርና ምን ማለት ነው? የምን ቋንቋ ነው? አረብኛ ነው ሲሉም ሰምቼ ነበረ። እንደዛ አይነት አረብኛ አለ ወይ? እርሶስ አረብኛ ይችላሉ ወይ? ይሄ ነው ጥያቄ። ይቀጥላለሁ። አንድ ጥያቄ አለኝ ሌላ።
እኔን ሳይሆን አባታችን አባ ኪዳነ ማርያምን ጠይቋቸው ሄዳችሁ። ይሄ ስለዚህ እሳቸውን ጠይቋቸው ጠይቋቸው አልኩኝ።
እርሶ አያውቁትም?
አባት እያለ ልጅ አይመልስም። ይሄ ለመሀሎ ሊቅ እየተናገር ደቂቅ ይላል መጽሐፍ። እሳቸውን ጠይቋቸው።
እርሶ ነው እኮ እንትን ያሉት።
ሰምተሽ ሊሆን ይችላል። እኔ ደግሞ እሳቸው ሰምቻለሁ። እሳቸውን ጠይቋቸው።
እርሶ ሰው ሰምተው ነው ያስተማሩት?
ይሄ ነው።
መምህር ሳያውቅ ሰምቶ ብቻ ያስተምራል? ከዚህ በፊት ተጠይቀው እነሱ አያውቁትም እንጂ አረብኛ ነው ሲሉ ነበረ።
አዳምጪኝ። ይህ ሁሉ መምህራን ተምሮ ከመምህሩ ተምሮ ነው የሚያስተምረው። ከመምህሩ ተምሮ መምህሩ ያስተማረው ነው። በዚህ በኩል ልንገርሽ እህቴ፣ አንድ አባት የተናገሩት አለ። ከአንድ ድርሳን ሌላ አንብበዋል፣ ከአንድ ገድል ሌላ አንብበዋል። ከዛም በኋላ ምን አሉ? መጻሕፍት ዱላ ቢኖራቸው ተደባድበው ያልቁ ነበረ፣ ግን ሊቃውንቱ ያስተካክሏቸዋል ብለዋል። ስለዚህ አባታችን ስላሉ ከእሳቸው ጠይቁ።
አባታችን መጽሐፉን የጻፉት እነሱ ናቸው። እነሱ ነው የምጠይቀው።
እነሱ ጠይቁ ብያለሁ። ድርሳነ ጽዮን ላይ ነው ያነሱት። ድርሳነ ጽዮን ላይ ያነበቡት ከእሳቸው ጠይቁ ብያለሁ። መልሱ
የእርሶ ግን ባስተማሩት ላይ ለመመለስ ፈቃደኛ አይደሉም።
ይህ ባስተማሩት ላይ ነው ያስተማሩት።
ግን እንደዚህ እኮ ትልቅ መምህር ተብለው የሰሙትን ብቻ ማስተማር ጥሩ አይደለም። ማወቅ ይቀድማል እኮ ከማስተማር በፊት።
እኮ አልኩሽ፣ አባቴ የተማርኩትን ነው እኔ ላስተምር የምችለው። አባቴ ያወቁትን፣ አባቴ የሰማሁትን አለ።
ታውቁታላችሁ አይደል? ያስተማራችሁትን።
አሁን ጥያቄ ሲሆን ከሆነ አስተናገድኩሽ። አላዋቂ ነህ ብለሽ ተመለሽ።
እሺ፣ ድንግል ሰደቀት ከሊማ ማለት ምን ማለት ነው?
ድንግል በድንግልና ጸንሳ በድንግልና ወለደች፣ ትወልዳለች።
የየት ሀገር ቋንቋ ነው?
እሱን ጠይቂያቸው አልኩሽ እኮ፣ እሳቸውን ጠይቂያቸው፣ ሊቁ አሉልሽ።
ኦ እናመሰግናለን። ብቻ ያው እነሱ ያውቁም አረብኛ ነው ብለው ነበረ። ለካ እርሶ ሳያውቁ ነበር እኛን ሲያስተምሩን የነበረው። ለዚህም በጣም አዝነናል።
እሳቸውን አያውቁም ልትያቸው ነው? እኔ አላውቅም ብያለሁ። እሳቸውን አያውቁም ልትያቸው ነው?
እሳቸው ሲናገሩ አይደለም የሰማነው፣ እርሶ ሲያስተምሩ ነው የሰማነው።
እሳቸው በደንብ በካሴትም በማንኛውም አስተምረዋል። ለምንድን ነው ያልሰማሽው? ከእኔ ላይ እንቀነጨብሽው የተዘራላችሁ መርዝ ስላለ ያን መርዝ ለመርጨት አትምጡ።
የእርሶ ትምህርት መርዝ ነው እንዴ?
ማለት ነው። ብዙ ሰዎች የዘሩት መርዝ ስላለ ያለ መርጨት አይደለም። የሚገባሽ ከሆነ ያስተላለፍኩትን መልእክት ይዘሽች፣ የማይገባሽ ከሆነ ደግሞ
አዎ፣ አንድ ሰው በሰማው ላይ ግልጽ ካልሆነለት መጠየቅ አይችልም።
ውረጅልኝ።
አይደለም፣ እወርዳለሁ፣ ችግር የለም። ግን እሺ።
አትውረጅ።
እሺ።
እህታችን አትውረጅ። ቆይ አባታችን እንደምን አሉ? ደህና ነዎት ወይ?
እግዚአብሔር ይመስገን። ውረድልኝ። አንተም በቀደም